ሰላም ሰላም፣ እንዴት ናችሁ? ደህና ዋላችሁ ወይ? ዛሬ የምንሰራው በቆሎ እናቴ የምትሰራው እሸት ወደ ሊደርቅ አካባቢ የምትሰራው አይነት በውሃ የሚሰራ ነው። የበቆሎ እሸት ማለት ነው እና በጣም የምትወዱት ነው። ይሄ አሁን በሁለት አይነት አቅርቤያለሁ። የት እናገኛለን የምትሉ ሰዎች እንደዚህ ተቆርጦ ታሽጎ የሚሸጥ አለ። በእንደዚህ አይነት ተቆርጦ ይታሸጋል በፕላስቲክ። ሌላው ደግሞ እንደዚህ መርጠን፣ አሁን እኔ እንደዚህ እያደረግኩ እየመረጥኩ ያመጣሁት በቆሎ አለኝ። እነዚህም ሁሉም አንድ ነው። ያው እኔ የማየው በስሏል አልበሰለም የሚለው ነው። ግን በዚህ በደንብ ላሳያችሁ። ትንሽ ከዚህ በሰል ያለ ብታገኙ በጣም ጥሩ ይሆናል። ይሄንም መጠቀም እንችላለን፣ ችግር የለውም። ያው እሸት ሲሆን more ጣፋጭ ይሆናል እንጂ እንደገና ደግሞ ያው ለቂጣ ለምንሰራው ጠንካራ አይሆንም፣ ለጋ ይሆንብናል ማለት ነው እሸት ስለሆነ። እና አከታተፉን ላሳያችሁ። ይሄን ላጽዳውና መጀመሪያ ያው ይሄን ማጽዳት የሚያቅተው ሰው የለም። እንደዚህ ይደረጋል። እዚህ ያደረግን ነው አይደል? መሸልቀቅ ነው የሚባለው። ድምፁን ሰማችሁት እንዴት ደስ እንደሚል። እንደዚህ እያደረኩ አጽድቼ እመጣለሁ። ይሄውላችሁ አሁን ይሄን አጣጥባችሁ አድርቃችሁ፣ እኔ ትንሽ አጥቤ አድርቄዋለሁ እና ምን ታደርጋላችሁ? እንደዚህ በቢላ ማለት ነው። የበቆሎ መክተፊያ አለ ሱቅ ላይ። እኔ እሱን ለዚህ ብዬ አልገዛም ብዬ ነው እንጂ አለ። ከፈለጋችሁ በደንብ እንዲያርጎ የሚያስለቅቅ ቆንጆ አለ። ድንች ምናምን እንደምን ለመላጥ እንደምትጠቀምበት አይነት ይመስል አይነት ሳይሆን ስላችሁ ያው ስራዎችን የሚያቀልልን ማለት ነው። እንደዚህ እያደረግን እንከትፋለን። ግማሹን አሁን ይሄን በዚህ ከተፍኩ፣ ከዛ አዙሬ ለመያዝ እንዲመቸኝ ነው። ይታያችኋል አይደል? ይኸው በቢላችን እንደዚህ እያደረግን እንከትፈዋለን ማለት ነው። እና ይሄን ስከትፍ እንዳላውላችሁ ጠብቁኝ please። Thumbs up የሚለውን እንደዚህ አይነት ምልክት አለ አይደል? ያን ንኩት። Subscribe ማድረጉንም አዲስ የሆናችሁ አድርጉ። Share የሚደረገውም share ማድረግ የሚከብዳችሁ ሰው አለ፣ ግን እችን ምልክት ማንኛውም ሰው ማድረግ ይችላል። Please እሱን አድርጉ። አንድ ቪዲዮ ራሱ አንድ ሁለት ነው thumbs up እንኳን ያለኝ ማለት ነው። ቪዲዮ ታይቶ ግን thumbs up የሚል ወይም share የሚሆን የለም። እኛ ባንወደው ሌላ ሰው የሚወደው ከኛ መስራት የማይችል ወይም ተማሪ ሊኖር ስለሚችል please እንረዳዳ እርስ በርሳችን እና ይችን እንኳን ብታረጉ ጥሩ ነው። አሁን ይሄን ልክተፈው፣ ጠብቁኝ። ይሄውላችሁ የአራት በቆሎ ስትፈለፍሉት ወይም ስትቀረድዱት ቆረቆንዳውን ወይ እንጨቱን ግንዱን እንዳትነኩት ተጠንቅቃችሁ ተጠቀሙ። አሁን ወደ ሳህኔ ልገልብጠው። አሁን ይኸውላችሁ እንደዚህ ሆኗል። የአራት በቆሎ ነው ይሄ። ከዚህ በኋላ ይሄ ጸጉሩ ወይም ሽበቱ ቢሆን በአጋጣሚ ምንም አይደለም፣ ለጤናችን ጉዳት የለውም። ያው ላይናችን ደስ ስለማይልና መበላት የለበትም ብለን ስለምናስብ እንጂ ለጤናችን ብዙ እንትን ስለማይል አትጨነቁ። አንዳንድ ቢኖረው ምንም አይደለም። አሁን ይሄን በ blender ኡ እፈጨዋለሁ። ውሃ አልጠቀምም፣ በጣም እሸት ስለሆነ ራሱ ውሃ ነው። ይኸውላችሁ ፊት የነረጨኝ ውሃ ነው እና አያስፈልገውም። እንፈጨውና እመለሳለሁ። ጠብቁኝ። ይሄ ሁላችሁ ተፈጭቷል። በጣም ቢጫ ነው እንደምታዩት፣ ሸርከት ያለ ነው። በጣም አላላምኩትም። በዚህኛው መፍጫ የፈጨሁት በጣም እንዳይልምልኝ ነው። በቫይታሚክሱ ብፈጨው በደንብ አድርጎ ያደቀዋል። ግን እንደዛ እንዲሆን አልፈለግኩም። እናቴ እንደምትሰራው መስራት ስለፈለግኩ ነው ማለት ነው። እንግዲህ እናቴ በድንጋይ ነው የሚደቁሱት እናቴ ማለት ነው። በድንጋይ ስለሚሆን ይሆን ሽርክት መሆን ፈልገው ይሆን አላውቅም። ብቻ የእናቴን አይነት ነው የምሰራው። ይሄው እና ቀጭን ነው አሁን ይሄ ማለት ነው። ቀጭን ስለሆነ አሁን እንዳልኳችሁ እሸት ስለሆነ ውሃ በጣም ይሄ አይወጣውም። እንደገና ደግሞ በዚህ በ blender ኡ እምቢ ካላችሁ food processor ኡ ጥሩ አድርጎ ይፈጨዋል። መፍጫው ይሄ እምቢ ካላችሁ ሁለት ሶስት የሾርባ ማንኪያ መጀመሪያ ለመጀመር ብትጠቀሙ ጥሩ ነው። አሁን ከዚህ የበቆሎ ዱቄት አለኝ ወይም corn meal የሚሉት ነው። ሽርክቱ ነው፣ ዱቄቱ አይደለም። ይሄን ተጠንቅቃችሁ ግዙ። ለጤናችን በጣም በጣም dangerous ነው። ጥሩውን ወይም organic ኡን ካላገኛችሁ አትጠቀሙ። በጣም ጥሩ አይደለም ለጤናችን፣ ብዙ ችግር ያመጣል። ትክክለኛው ስላልሆነ ወይም የሚያዘጋጁበት መንገድ ጥሩ አይደለም ማለት ነው። ከዚህ ጋር ይሄን ባትጠቀሙ፣ ይኸው አሁን አንድ cup ነው። ይሄን ባትጠቀሙ ሌላም ዱቄት ተጠቅሜ ላሳያችሁ። ሁሉንም መጠቀም እንችላለን። ቆይ ዱቄቱን ላምጣ። ግማሽ cup ነው ያመጣሁት። እስኪ ልየው እንዲወፍርልኝ ነው የምፈልግ እና ይሄ ደግሞ ምንም የሌለው ንጹህ የሆነ plain ፍርኖ ነው፣ የፍርኖ ዱቄት ይቅርታ። እንደዚህ እናሸዋለን። Still ቀጭን ነው። እስኪ ይሄን ሁሉ ላርገው፣ ግማሽ cup ማለት ነው። ቆይ አንዴ ላቀላቅለው በደንብ። የቅድሙ ዱቄት ስላልበቃ ይሄ አሁን የግማሽ ግማሽ ነው። አሁንም በዚህ ሙሉ አንድ አምጥቻለሁ። እስኪ የግማሹን ግማሽ ግማሽ ይሄን እንጠቀምና አየዋለሁ መልሼ። ይሄው በጣም ጥሩ ነው። አሁን ይሄ ለእኔ አሁን ጥሩ ይሆናል ብያለሁ። ቆንጆ ነው፣ ወፈር ያለ ነው። ዱቄቴን መልሰዋለሁ የተረፈውን። ቆዩኛል። አሁን የምንጠቀም ይሄውላችሁ በዚህ በበቆሎ ቅጠል ነው። My gosh እንዴት እንደሚያምር! በዚህ ነው የምንጠቀም። ያው እንዳልኳችሁ በእንፋሎት ነው የምንሰራው። እንደዚህ ቆርጬ የበቆሎ ቅጠል በዚህ ነው እናቴ በምትሰራው እንደምትሰራው አድርጌ ነው የምሰራው። አሁን እዚህ ጋር እናስቀምጠውና ቆዩኝ አንዴ። እሺ፣ አሁን ይሄ ጣውላው የመክተፊያ ጣውላ ከስር አለ። በቆሎን ይኸው ከታች የበቆሎ ቅጠሉን ከታች እየደረደርኩ ነው። እንደዚህ መስቀለኛ አድርጌ ደረድረዋለሁ ማለት ነው፣ ሊጣችን እንዳይወድቅብን እንደዚህ አድርጌ እጨምርበት ትንሽ። እንደዚህ ካደረግኩት ቆይ ሊጡን ቆንጥሬ ላምጣና ከዚህ እንደዚህ ይላል። እንደ ቅጠላችሁ አይነት ታስቀምጣላችሁ፣ ወይም ደግሞ እንደ ድስታችሁ ስፋት ወይም እንደምትፈልጉት ችግር የለውም። አሁን ይሄን እንደዚህ እናደርግና ቆይ አንዴ እጄ ከዛ ይሄን ቅጠል እናጥፋለን። እንደዚህ እንደ ሊጡን አያችሁት፣ ላሳያችሁ ብዬ ነው ሆን ብዬ ያደረኩት። ይይዘዋል። ልክ በጠፈጠፋችሁት በሊጡ ልክ እንደዚህ ቅጠሉን ታጥፉታላችሁ ማለት ነው። እንደዚች እያስተካከላችሁ ጠንካራውን እየሰበራችሁት ሽታው ብቻ በቂ ነው። የምታውቁት ሰዎች ታውቁታላችሁ፣ ግን ለማታውቁት እየነገርኳችሁ ነው። ስሩት። ይሄው done፣ አንድ ጨረስን ማለት ነው። ቆይ አሁን ላሳያችሁ እዚህ ጋር የምንሰራበትን ማለት ነው። ቅጠሉን ወደዛ ላይ ከዚህ ጋር ይሄ እኔ ሽቦ አለኝ። እናቴ ግን የምታደርገው በቆሎውን ራሱን ነው። ሁለት ሶስት እንደዚህ ትደረድርና እንደዚህ አይነት ሽቦ ስለሌለ በድሮ ጊዜ ወይም አሁን ኢትዮጵያ ይኑር አይኑር አላውቅም። እኔ ግን ይሄ ሽቦ ስላለኝ ሽቦ አለ። ይሄ ያጠፍኩበትን ቅጠል ወደ ታች አደርገዋለሁ እንዳይፈታ ማለት ነው። ከዛ ይሄን ከተጠቀመች በኋላ አሁንም ለሁለተኛው ሌላውን ቂጣ ስንደርበው እንደዚህ አፍኖ ይዞ አላበስል እንዳይለው ሌላ በቆሎ እንደዚህ ነው የምታስቀምጥበት። እና እንደዚህ ሌላውን አዲሱንም እንደዚህ ነው የምናስቀምጠው። እና አሁን ጠብቁኝ፣ ሌላኛውን ተመሳሳይ እንደዚህ በቅጠል እንደሸፈንኩት ነው የማደርገው። ጠብቁኝ ልስራ። ይሄ ሁላችሁ እንደዚህ ደርድሬዋለሁ። ሶስት ሆነውልኛል። አንዷ ትንሽ ናት። አሁን ውሃ አለኝ። ሊጡን እንዳይነካብን፣ ሊጡ ከነካ ሊጡ ውሃ ከሆነበት አጥሚት ወይም ሙቅ ነው የሚሆንብን እና እያየን ቀስ እያልን ውሃ እንጨምራለን። አሁን ይሄን ጥደን ከድኜ ጥጄ ነው የማበስለው። ሌላው ከዚህ ጋር መጨመርም ያለብን የምትፈልጉ ከሆነ ሳይሆን የምትሰራው አንዳንዴ የተለያየ አድርጋ ነው የምትሰራ እናቴ። ነጭ ሽንኩርት፣ ጅንጅብል ፈጭታችሁ መጠቀም ትችላላችሁ። ሌላ ምንም ጨው፣ ስኳር ምን አያስፈልገውም። በጣም sweet ስለሆነ በጣም ቆንጆ ነው። ነጭ ሽንኩርትና ጅንጅብል መጠቀም ትችላላችሁ። እንደገና ደግሞ እኔ እናቴ ያን ነው የምትሰራ ማለት ነው። አንደኛው ይሄ plain ኑ፣ ሁለተኛው ነጭ ሽንኩርትና ጅንጅብል። እኔ ደግሞ ከዚህ ደግሞ ስሰራ ደግሞ ያው ብዙ ጊዜ እሰራለሁ፣ እንትን እጠቀማለሁ። Spinach፣ የ spinach ቅጠሉን አብሬ ፈጨውና በጣም አረንጓዴ ቆንጆ ይሆናል። እሱን spinach ኡን ስትጠቀም ሽንኩርት ያልኳችሁ ነው መጠቀም ትችላላችሁ። በባዶ ምንም አይልም። በጣም ጣፋጭ ነው፣ ቆንጆ ነው። ሽታው ራሱ በጣም ልዩ፣ ቅጠሉና በቆሎ እሸቱ በጣም ቆንጆ ነው። አሁን ላብስለው፣ ጠብቁኝ። ይቅርታ። ሰላም፣ እንዴት ቆያችሁ? ይሄውላችሁ ዳቧችን በሰለ ወይም ቂጣ ዳቦ ወይም ህብስት ትንሽ ትኩስ ነው። እንደዚህ አድርገን ነው የምንገልጸው። Wow! ይኸውላችሁ ምን እንደሚመስል። ቆይ ሁሉን ልጬ ከዚህ ከጣውላው ላይ አድርጌ ላሳያችሁ።
ይሄ ሁላችሁ እንደዚህ ብለዋል። ይሄኛው ትንሽ አቃጠለኝ። ሶስተኛው ከስር የነበረው ትንሽ ቀዝቅዝ፣ ይሄም በጣም አቃጥሎኛል። ይሄ ሁላችሁ የቀቀልኩበት ወይም ያበሰልኩበት፣ ቆይ ይሄን ቀረብ አድርጌ ላሳያችሁ። ይሄን ሁሉ ነው ያሁን ቆሻሻ። ይሄው ይሄን የመሰለ ቆንጆ ምግብ አደረስን ማለት ነው። እና የድፍጥጥ ቂጣ፣ ድፍጥጥ ነው የምትለው እናቴ። ድፍጥጥ ማለት ይሄ አሁን ተፈልቅቆ ጨፍልቀውት ማለት ነው። የድፍጥጥ ቂጣ ህብስት አሰራር የእናቴ ሁሉ፣ ለነገሩ ብዙዎቹ ሁሉም ማለት እችላለሁ የእናቴ። እናቴ በጣም ጎበዝ ነች። እናቴ የምትሰራቸውን ያደግኩባቸው ምግቦች እና የምወዳቸውን ነው ብዙ ጊዜ ወይም ለጤና ጥሩ ናቸው ብዬ የማስበውን ነው ብዙ ጊዜ የምሰራ እንጂ እኔ ያገኘሁትን ወይም ለ YouTube ብዬ አይደለም የምሰራው። እና ይሄን ይመስላል የእናቴን የምወደውን ከእናቴ ከዳቦ አይነቶች የምወደው ዳቦ ነገሮች ይሄን ነው የምወድ፣ ሌላውን አልወድም ማለት ነው ዳቦ። ይሄን ግን በጣም ደስ ብሎኝ እመገባለሁ፣ ወደዋለሁ። ይሄን ይመስላል እና ሞክሩት። በአሜሪካ በተለይ ያለን ሰዎች በማንኛውም ጊዜ እናገኛለን እና ይሄን ይመስላል። ያኛውን በሽንኩርትና በ spinach ያለውን አሰራሩን አሳይን ካላችሁ አሳያችኋለሁ። ያው መጨመር ነው ያን ብዬ ነው። ግን የምትሉኝ ካላችሁ ምንም ችግር የለም። በባለፈውም እንደዚህ አይነት አሁን color ኡና ወይም ጨመርሽበት እንዳትሉ ቪዲዮ እንዳይበዛ እንጂ መስራትም እችላለሁ። እና ይሄን ይመስላል። ሰላም ሁኑልኝ። ወዳችኋለሁ፣ አከብራችኋለሁ። Like እና share አርጉት፣ thumbs up አርጉ። አውራጣት ወደ ላይ የሚሆነውን ማለት ነው። እና በሰላም ሁኑልኝ። Bye።